اللهم استقامة مهما مالت بنا الأيام.
በእሳቸው ዙሪያ የነበሩትን ሶሃባዎች ካስታወሳችሁ እነ አብዱላህ ብን ዑመር ናቸው፣ እነ አብዱላህ ብን መስዑድ፣ እነ አብዱላህ ብን አባስ ናቸው። እነዚህ ይዘው ይሄው ዛሬ ዲን የሚታይበት ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ደርሷል። ነገር ግን እኛ ምን ያህል ከዚህ ዲን እየተጠቀምን ነው? ከባድ ጥያቄ ነው ልንጠይቅ የሚገባው። ሽርክ እኛ መሃል ተንሰራፍቷል፣ ወጣቱ ተኝቷል። እኛ መሃል ቢድዓ ተንሰራፍቷል፣ ወጣቱ ተኝቷል። እኛ መሃል ዘረኝነት አለ። ላኢላሃ ኢለላህ ያለን ሰው ያንተ ዘር ስላልሆነ ብቻ ማረድ አለ የለም? ወንድሞች አለ። ማን ይሄን የሚሰራው ስትል ወጣቱ ራሱ ነው። ከወንጀል መከልከሉ፣ ከሽርክ መከልከሉ፣ ከቢድዓ መከልከሉ፣ ከሱስ መውጣቱ ይሄን ሳያረግ ቀርቶ አንድ ደረጃ ደግሞ ከፍ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ቢላዋ ይዘህ ወደ ወንድምህ እንዳትጠቁም ነው ያሉት። በጦርነት ጊዜ እንዳይመስልህ፣ በሰላሙ ጊዜ ማለት ሐዲስ ነው፣ የነቢዩ ሐዲስ። ቢላዋ እንዳትጠቁም ሸይጣን ያሳስተሃል። ሸይጣን ያሳስተሃል ብለው ግን ጉዳዩን ወደ ሰይጣን አልመለሱትም። በዚህም ሰበብ እሳት ትገባለህ። ለቀልድ እንዲህ ማድረግ በተከለከለበት ዲን ዛሬ በግ አርዶ ማያውቀው፣ በሬ አርዶ ማያውቀው ማንን በማረድ ይለማመዳል? ንገሩኝ። ሙስሊም ወንድሙን በማረድ ይለማመዳል። በምን የተነሳ? ትክክለኛ ተርቢያ ስላልተሰጠ። ላኢላሃ ኢለላህ ያለ ሰው ደሙ፣ ገንዘቡ፣ ክብሩ ጥብቅ ነው ተብሎ ሲያበቃ አገራችን ላይ እርስ በርስ እየተራረድን ያለ ነው። እኛው አይደለም ወንድሞች፣ ወደ ቂብላ ዞረን የምንሰግድ ሰዎች፣ ጌታችን አላህ ነው የምንል ሰዎች። ስለዚህ አላሁ ስብሓነሁ ወተዓላ ምን አለ? ወአንዚርሁም አለ። በዚህ አንቀጽ ነው የምጀምረው። ወአንዚርሁም አስጠንቅቃቸው፣ የውመል አዚፈቲ ኢዚል ቁሉቡ ለደል ሐናጅሪ ካዚሚን ማ ሊዛሊሚነ ሚን ሐሚሚ ወላ ሸፊዕን ወላ ነሲር። አስጠንቅቃቸው። ወአንዚርሁም በየትኛው በኩል? እናንተ በየትኛው በኩል ነው ያለው? የኔ በግራ በኩል ነው ያለው። በግራ ደረት በኩል ልብ አለች። አላህ አስጠንቅቃቸው ያን ቀን አለ። የሰው ልጆች ከድንጋጤያቸው የተነሳ ከግራው side ያለችው ልብ ትደነግጥና ቦታዋን ትስታለች። ቦታዋን መሳት ብቻ ደግሞ አይደለም፣ ደንግጣ ጉሮሮ ላይ ትደርሳለች። ያንን ቀን አስጠንቅቃቸዋል። ያን ቀን አላሁ ረቡል ዓለሚን ፍርድ ይሰጣል። የሐቅ ባለቤቶችን የሚገባቸውን ይሰጣቸዋል፣ አጥፊዎቹንም የሚገባቸውን ይሰጣቸዋል። እኛ የት ነው ያለነው ወንድሞች? ከየትኛዎቹ ውስጥ ነው? ተዘጋጅተንላታል ወይ ለዛች ቀን? አጭር አጭር ሰዓት ስለሆነ የተሰጠን ጠቅለል ጠቅለል ያሉ ነገሮችን ነው ማነሳላችሁ። ወደ ሁለተኛው አንቀጻችን ስንሄድ እነማን ናቸው የኛ ጓደኞች? አላህ አሁንም ግልጽ አስቀመጠ። ዱንያ ጠፊ ዓለም ናት። ለአጭር ዓለም እዚህ ምድር ላይ መጥተናል። ነቢዩ ሰለላሁ ዐለይሂ ወሰለም የኔ ኡመቶች እድሜ ከ60 እስከ 70 ነው። በጣም ጥቂቶች ናቸው 70 የሚሻገሩት አሉ። ከ70 ዓመት ውስጥ ያው ሰውየው ነፍስ የሚያደርገው 30 ዓመት 20 ምናምን ዓመት ከሆነው በኋላ ነው ገና ነገሮች መጨበጥ የሚጀምረው ማለት ነው። ለስንት ዓመት ነው እዚህ ምድር ላይ ከነማን ጋር ቆይተን ወደ ጀነት ነው ወይ የሚወስዱ ወይስ ወደ እሳት ነው የሚወስዱ? አላህ ምን አለ? አልአኺላኡ የውመኢዚን ባዕዱሁም ሊባዕድን ዐዱውን ኢለል ሙተቂን። ትርጉም አልአኺላኡ ጓደኛማቾች፣ የውመኢዚን ያን ቀን የቅያማ ቀን፣ ባዕዱሁም ሊባዕድ ከፊሉ ለከፊሉ እኮ ዐዱውን ጠላት ይሆናል አለ። ኢለል ሙተቂን እዚህ ምድር ላይ የነበሩ ጊዜ አላህን በመፍራት ላይ ጓደኛማቾች የነበሩት ሲቀሩ፣ አላህን በመፍራት ላይ ጓደኛማቾች የነበሩትማ ራሱ አላህ ተናገረ፣ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ለአላህ ብለው የተዋደዱ ሰዎች ነቢያትና ሸሂዶች ይቀኑባቸዋል። ለነሱ የሚዘጋጀው ወንበር ከብርሃን ከኑር የተሰራ ስለሆነ ምን ስለነበር ሰበቡ? ተው ወንድሜ፣ አላህን እንፍራ፣ ወደ መልካሙ ቦታ እንገኝ፣ ተውሂድን እንያዝ፣ ከሽርክ እንራቅ፣ በሱና እንዋብ፣ እውነተኛ አንድነት እንያዝ፣ ከዘረኝነት ከኒፋቅ አላህ ከጠላው ሁሉ እንራቅ ብለው ጓደኝነታቸውን የመሰረቱ ሰዎች ያን ቀን አያፍሩ። የተቀሩትን ግን ዛሬ የተለያየ ስም ይጠራል። ጀለስካ፣ በያ፣ peace ነው፣ ግቢለ፣ ተመቸሽኝ እኮ ዛሬ ቆፎ አረግሽ። ወንዶች ነው በነገራችን ላይ በሴት የሚጠራሩ። ወንድ ልጅ የሚገባው ቦታ አልቀመጥ ሲል በሴት ስም ይጠራል። አላህ የፈለገው ቦታ አልውል ሲል ጓደኞቹ በያ peace ነሽ ይሉታል። ሺ ብያር የጨረስኩት አማንሻል ጀለስካ አንቺ እኮ ትመችኛለሽ። ወንድ ያደረገውን አላህ በምን ይጠራል? የት ተገኝቶ በለኛ መስጊድ ውስጥ አንቺ ሸባ ብለን እንጠራራለን እንዴ? የኔ ወንድም የኔ ውድ አላህ ያክብርህ፣ ዱንያ ኸይራ የተባረከ ያደርግልህ። ዛሬ አላህን በመፍራት ላይ ጓደኛማቾች ያልሆኑ ሰዎች የሚጠራሩበትን ጠቅላላ ሀታ ፓንታቸው ጉድ እየሰራቸው ተቸግረዋል። አልሰራም። ያን ጠባብ ሱሪ ለብሰው ከወገባቸው ላይ እየወረደባቸው በመንገድ ላይ ሱሪያቸውን ከፍ ያደርጋሉ። አያረጉም? ፓንታቸው ለብቻው ሰላት ላይ ተንጠልጥሎ የሚወጣባቸው ሰዎች አሉ። የሉ? ከነማን ጋር ነው? አሁን ጥያቄው ይሄ የነብዩ ሱና ሳይሆን እያስቀናቸው ያለው ሶሃባዎችን መምሰል እፈልጋለሁ ሳይሆን ያሉት አንድ ካፊር የሆነ ጌታን የማያውቅ አላህን የሚያምስ ሰው እሱ የሆነ ፋሽን ይዞ ይወጣል። ሰዎች ምን ይላሉ? እኔ መከተል ያለብኝ የገሌ style ነው ይባላል። Style የሚባል ቃል አለ። ስለዚህ እኛ አላህን ልንፈራ ይገባናል። አርአያዎቻችን እነማን ናቸው? ሰው ጓደኛ ሲባል ባለንበት ዘመን አንድ አገር አብሮት ያለ ሰው ላይሆን ይችላል የሱ ጓደኛ። ምን ለማለት ፈልጌ ነው? ሚዲያ ከመጣ ጀምሮ የሰው ልጆች ከባድ ወረራ ደርሶባቸዋል አልደረሰባቸውም? ወንድሞች ጥሩ። ይሄ ስልክ ስንት ተገዛ? ለምሳሌ ከ20 ሺህ ብር በላይ ሊገዛ ይችላል። ከ20 ሺህ በላይ ወንጀል ያስመዘግባል። ኒዕማዎች በጠቅላላ መልካም የሰራበት መልካም ያገኛል፣ መጥፎ የሰራበት ደግሞ መጥፎ ያገኛል። አብዛኛውን ጊዜ የዘመኑ ሚዲያዎች ቴሌቪዥን በለው ኢንተርኔት በለው ስማርትፎኖች በላቸው አብዛኛውን ሰው ለጥፋት ዳርገው። በምን የተነሳ? ጠዋት ከእንቅልፉ እንደተነሳ ጌታውን ከማውሳት ይልቅ ምን ያደርጋል? ስልኩን ይከፍታል። ወዲያው ኢንተርኔት ያበራል። ከዛስ የሚገባባቸው ቦታዎች አሉ። የሚቀጥለውም ሲመጣ አንተ እኮ የሚመችህ ምን እንደሆነ አውቃለሁ ብሎ ዩቲዩብ ብልግናውንም ኳሱንም የዘር ጦርነቱንም ጉብ ያደርግለታል። አይን ልብ ይከተላል። ልብ ከውስጥ ያለ ቢመስለንም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአይን ዝሙቱ መመልከቱ ነው ያሉበት ምክንያት ትልቁን የአምልኮ ቦታ የሚነቀንቀው ምንድን ነው? አይን ነው። በአይንህ መጥፎ ነገር ሁሌ የምታይ ከሆነ ምን ይሆናል? ውስጥ ላይ ይናድብሃል። ፈልገው ያለው ጓደኛ ተጽዕኖ ያደርግብሃል። በሩቁ ሆነው ደግሞ የምታየው አማራ ከሆንክ አማራ ቴሌቪዥን ሁሌ እያየህ ስለምንድን ነው የምትሰማው? ስለ ኦሮሞ ወንድምህ ጥላቻ ትሰብካለህ። ኦሮሞም ከሆንክ እንደዛ፣ ጉራጌም ከሆንክ ወለኔ፣ ስልጤ፣ ሀደሬ፣ እስቲ እናንተ ንገሩኝ የሽርኩ ላይ በቃ እኛ መሀል የኢትዮጵያ ሙስሊምን የለያየው ምንድን ነው? ዛሬ ሰዎች ሊጋቡ ቢሞክሩ ምን ይባላል? ዘሩ ምንድን ነው ይባላል። ሰላም የሆነ ጊዜ ደግሞ ገንዘብ አለው ወይ ይባላል። አገር የተበጠበጠ ጊዜ ደግሞ እርስ በእርስ አንዱ ካንዱ ተናንሶ በእኛ መሀል ጠላትነት ይጥፋ ዲን ይንገስ ከማለት ይልቅ የሰው ዘሩ ይጠየቃል አይጠየቅም? ሽርክ ይሰራል ወይ? ሰላት አይሰግድም ወይ? ቢድዓ ላይ ነው ወይ? ጫት ይቅማል ወይ? እነዚህ አይጠየቁም። የአላህ መልእክተኛ ዲኑንና አኽላቁን ከወደዳችሁለት ነበር አይደል ያሉት? በጣም በሚያሳዝን ሁኔታ እንዲህ አይነት ጉዳይ ላይ እንድንዘግጥ ያደረገን በምን የተነሳ ነው? እኛ የምንውልባቸው ቦታዎች እኛ ላይ ተጽዕኖ ስለሚፈጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ስለ አራት ነገር ሳይጠየቅ የውመል ቂያማ እግሩን አያንቀሳቅስም አሉ። ከዚህ ውስጥ አንደኛ ጊዜውን በምን እንዳጠፋው። ጊዜያችንን ወይ ለዱንያ ወይ ለአኼራ በማይጠቅመን ነገር እንዴት እናጠፋዋል? ለምሳሌ ግድ ነው፣ ስራ መስራትም ግድ ነው። ወላሂ የሰው እጅ እንደማየት ከባድ ነገር የለም። ሰዎችም ይንቁሃል። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች እንዲወዱ ከፈለክ ከሰዎች አትጠይቃ፣ ከሰው ለማኝ ሁን። አንዴ በሩን ክፈተው እስቲ፣ ስራ ተቀምጦልህ ለምነህ ማግኘት ነው የምትፈልገው። ስለዚህ ወንድሞቼ ሙያ ልትማሩ ይገባል። ባላችሁበት ከተማ ሙያ ያለው የትም ቦታ ወድቆ አይወድቅም። ኢማን እንደሚታወቀው በልብ ይቋጠራል፣ በሰውነት ይተገበራል፣ በምላስ ይነገራል። አላህን በመታዘዝ ይጨምራል፣ አላህን በማመጽ ይቀንሳል። ወደ መጀመሪያው ነጥብ መጣሁላችሁ ተመልሼ ወደ ጊዜውን በምን እንዳጠፋ ይጠየቃል። ጊዜዎች እኛንን እንጂ አርክሰን የምናያቸው ማለት ነው። የሰው ልጆች ቅርብ ጊዜ እያስታወሳችሁ ነው። ይሄን በሽታ አላህ ከዓለም ላይ ያንሳው። ትንፋሻቸው ሲያዝ ውስጣቸው በእቅድና በጸጸት የተበሉ ሰዎች አሉ። ይሄን ያህል ዘመን በነፃ ጊዜ ተሰጥቶ ስንተነፍስ ኖረን ኦክሲጅን ይተካልህና የያዛችሁት 50 ሺህ ብር ሊያልቅ ነው ጨምሩበት ይባላል። ሌላ ትንፋሽ ለመተንፈስ ሌላ 50 ሺህ ብር በላይ ላይ ይጣላል። ሁለተኛ ጤንነቱን በምን እንዳባከነው ይጠየቃል። ዛሬ ወንድሞቻችን ጥርሳቸው እየተበላ ያለው በዛ ላይ በዚህ ዘመን ሰው ጉበት፣ ኩላሊት የመሳሰለው በሽታ እየያዘ ያለው ምን ሆኖ ነው? ጫቱ ቶሎ ቶሎ እንዲደርስ በመስኖ ነው የሚዘራው። ከዛስ ዲዲቲ ይነፋበታል። ምን እንዳይሆን ተባይ እንዳይበላው። ይሄ ከስንት ጊዜ በፊት ይቅር የተባለ ዓለም ላይ መድኃኒት ጫት እንዳይበላሽ ዛሬ ምን ይደረጋል? ይነፋል። ያንን ነው ወንድሞቻችን የሚወስዱ። ዛሬ አንድ ብለህ አትጀምር ማንኛውንም ነገር በወጣትነት እድሜህ ከፍ ሲል መውጣት ያቅትሃል። ምሳሌ ላንሳላችሁ። ኮሮና የመጣ ጊዜ ኮሮና በእጅ በተነካካ ነገር ነው የሚተላለፈው ተብሎ ሁለት ምሳሌ ነው ማነሳላችሁ። ሰዎች ምን ያደርጉ ነበረ? ጫቱን ላርጎ እኮ ኬሚካል ነው። ላርጎ በሚባለው ሳሙና ውሃ ውስጥ ተዘፍዝፎ ምን ይደረጋል? ላርጎ ውስጥ ይነከራል። ሰው ሳሙና ይጠጣል፣ በአላህ ሳሙና ይበላል። ይኸውላችሁ የሰው ልጅ አላህ ካስቀምጠው ከክብር ቦታው ሲወርድ ምን ያህል እንደሚዋረድ። ከዛስ በውሃ ይለቀለቃል፣ ፀሐይ ላይ እንዲያናፍሱታል። እኔ እንደሰማሁት ሳኒታይዘር ነፍቶ፣ ሳኒታይዘር ራሱ ምንድን ነው? አልኮል ነው አይደል? አልኮል ለሽቶ ሲሆን ሐራም ነው ወይ ሐራም አይደለም ወይ ብሎ የሚጠይቀው ሰው ጫት ላይ ሳኒታይዘር ነፍቶ የቃመ ሰው ለኔው ለራሴ ደውሎ ያወራኝ ሰው አለ። የት ነህ አልኩት። ክፍለ ሀገር ነው ያለሁት። በአውሮፕላን ነው የሄደው። ልብ በሉ። ከተማ ላይ ያለው ጫት እጅ እየነካው ኮቪዱ ስላጠራጠረ እዛው ከማሳ ላይ ገብቼ እየቃምኩ ይለዋል። በአውሮፕላን ከአዲስ አበባ መጥቶ አትለከፍ። የሚያስቅ እኮ አይደለም ወንድሞች። ዛሬ ወጣትነታችሁን ካልጠበቃችሁ እያንዳንዱ በወጣትነት የገባህበት ጉዳይ ለመውጣት ይከብዳል። የተሰጠን ጊዜ አጭር ስለሆነ ነጥቦቹን ጠቅለል ጠቅለል እያደረኩኝ ነው ወንድሞቼ። ወደ ዘረኝነት እመጣላችኋለሁ። ከዛ በዚሁ አቆማለሁ። ዘረኝነት እንደምታየው ከባድ ሰደድ እሳት ሆኗል። አንድ ሰው አንድን ሰው ለማጥቃት ሰበብ አስባብ ሁሉ የሚፈልግበት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እስካሁን ልብ በሉ፣ ነቢዩ እያልኩ ነው አይደል እያወራ ያለሁት ወንድሞቼ። አንድ ሰው እኮ በእስልምና እቅፍ ውስጥ ነው አሉ፣ የሙስሊሞችን ንጹህ ደም እስካልነካ ድረስ አሉ። ይሄ ሐዲስ እኛን አያስፈራንም ወንድሞች? አንድ ሰው የእስልምና እቅፍ ውስጥ ነው፣ ክልል ውስጥ ነው፣ ንጹሃን የሙስሊሞችን ደም እስካላፈሰሰ ድረስ ከአላህ መብት በኩል የውመል ቂያማ የመጀመሪያ የምንጠየቀው የሰላት ጉዳይ ነው። ፈርዷ ሰላት ከተስተካከለች እናልፋለን፣ ሌላም ጥየቃ ይኖራል። ፈርዱ ካልተስተካከለ አዛኙ አላህ ምን ይላል?
እስቲ ባሪያዬ ከሰገደው ከሱናው ያሟላለት ዘንድ እዩለት ይላል። ከዚህ የበለጠ ቸር ጌታ የለም። ከሰዎች መብት በኩል ግን የሰው ብር ወስደህ ሊሆን ይችላል። የሰው በጥፊ በመስፈን ተማተህ ሊሆን ይችላል። ከሰዎች ሐቅ በኩል ግን የመጀመሪያ የሚመረመረው የሙስሊሞች ደም ነው። የሰዎችን ደም ከማፍሰስ እንጠንቀቅ አደራችሁ። አባት ለልጁ ከተውሂድ ቀጥሎ ምንን ማስተማር አለበት? ተዋዱዕን፣ የሌሎች ሙስሊሞችን ደም እንዳያፈስ፣ በምላሱ እንዳይነካ። በነገራችን ላይ በአንድ ቀን አይደለም አንዱ አንዱን ተነስቶ ደሙን የሚያፈሰው። ትልቁ ኃላፊነት ያለው ቤተሰብ ላይ ነው። ከእናንተ ውስጥ ከፊሎቻችሁ አግብታችኋል፣ ላገባችሁትም ምክር ይሆናል። ከፊሎቻችሁ ከቅርብ ጊዜ በኋላ ልታገቡ ነው። ልጆቻችሁን ሁል ጊዜ ስለሆነ ዘር አናሳነት እነዚህ እኮ እንትን ናቸው እያልክ አስተምረህ ካሳደግከው፣ ያኛው ወንድምህ ደግሞ ቤቱ ምን ይላል? እነገሌ እኮ ይንቁናል፣ እነሱ እኮ ካገኘን እንዲህ ማድረግ አለብን እያለ ከስር ኮትኩቶ አሳድጎት ነገ ሀገሪቱ ላይ የሆነ ነገር ኮሽ ልክ አሁን ኮሽ እንደምንተራረደው እዚህ የሚያደርሰው ማን ነው? እዚህ የሚያደርሰው ቤተሰብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁላችሁም ጠባቂ ናችሁ ካሉ በኋላ ሚስት የባሏን ፍራሽ ትጠብቅ ተባለ። አንተ ለኡማው ልጆች ብለህ የምታመርታቸውን ጠብቅ፣ ስለ ዘር እንዳይሰሩ። እኛ ሙስሊሞች ላኢላሃ ኢላላህ ሙሐመዱ ረሱሉላህ የምትለዋ መሰረታችን ናት፣ ሸሃደተይን። ከዛስ ሰላታችን አለ፣ አምስት ወቅት ሰላት። ከዛስ ጾማችን አለ፣ ዓለም ላይ ያለ የሚጾመው። ከዛስ ዘካ አለ፣ ሀብታም ለድሃው። ከዛስ ሐጅ አለ፣ የዓለም ሙስሊሞች የሚፈጽሙት። አንድ ቦታ ላይ ስለ ዘር ሲወራ ሰምታችኋል ወንድሞች? በል እንዲያው ሁሉንም የሙስሊም አይነት ውዴታው የሚጨምሩ ናቸው። የመጀመሪያው አረቡን ከጥቁሩ፣ ጥቁሩን ከአረቡ ሳይለይ ሁሉን ወደ እስልምና የሚያስገባ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱል። ሁለተኛ ኩኑ ዐቢደን ሊላህ፣ ለአላህ ባሪያዎች ሁኑ የተባለው ታላቁ ሙሳ ሰግዶታል፣ ዒሳ ሰግዶታል፣ እነ ኢስማኤል ሰግደውታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባት ሰማይ አቋርጠው ሲድረተል ሙንተሃን አልፈው ነው አምስት ወቅት ሰላትን ይዘውልን የመጡት። ዘካ ከሀብታም ተወስዶ ለድሃ ይሰጣል አለ እንጂ ለዘርህ ስጥ ማለት ሾፍ ለዘርህ ስጥ ማለት ረመዳን ተሰጣጡ ነው የተባለው። ሐጅ ሁላችሁም ለበይክ ብላችሁ ኑ ነው የተባለው። በዚህ ሐዲስ አቆማለሁ። ልብ በሉ። እኛ መሃል አሁን የተለያየ ዞር ዘር አለ። ይሄ ክልሉ ምንድነው የሚባለው? ከሚሴ የኦሮሚያ ልዩ ዞን። እዚህ ውስጥ አማራ አለ፣ ኦሮሞ አለ፣ ከሌላ ቦታም የመጣ አለ። አንድ ሰው ሞተ ከመካከላችን። ሲሞት ዘሩ ማን ነው? የእሱ ዘር የሆነ ሰው ያሰግድበት የሚል ወሬ ነው የምናወራው። ምንድነው የምናወራው ወንድሞቼ? እናዝንለታለን ስናየው፣ በህይወቱ ዘንለት። ከሞተ በኋላ ከራስ በላይ ንፋስ አይደል? በህይወት እያለን እንድንተዛዘን ነው አላህ ያዘዘን። አልተረዳችሁም ወንድሞቼ? ሲሞት ምን እንላለን? አረ እንስገድበት እንብዛ ይባላል አይባልም? ለምንድን ነው የምንበዛው? ወንድማችን ከኛ ስለሚፈልግ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? አንድ ሰው ሙስሊም ሆኖ አይሞትም። የተውሂድ ጉዳይ ሁሉ የምናነሳው በሱ ላይ 40 በአላህ ላይ ምንም የማያጋሩ ሰዎች አይሰግዱበትም፣ አላህ ሽምግልናቸውን ቢቀበለው እንጂ። ሽምግልናችን ምንድነው ወንድሞቼ? አንድ ወንድማችን ሲሞት اللهم اغفر له وارحمه وعافه واعف عنه ووسع مدخله። እንቺን ሽምግልና ለወንድማችን ለእህታችን የምታስፈልገው እኛም እንላታለን፣ ጌታችንም ይቀበለናል። ስለዚህ ሰው ሲሞት አንድ ሙስሊም ሞተ፣ እንደገና በጣም የሚገርመው ሶሪያ ላይ የሆነ ነገር ኮሽ ሲል የሶሪያ ሙስሊሞች እንላለን። ያኔ አማራ ኦሮሞ አንልም እንላለን እንላለን አንልም።
ውጭ ሀገር ያለው ሙስሊም ከሚያሳስበን በላይ ሀበሻዎች ተብለን ነው አይደል የተጠራነው ወንድሞቼ? በነብዩ አንደበት ማን ነው ነብዩ ብለው የጠሩን ወንድሞቼ? እንግሊዝኛ ነው የማወራው። ማን ብለው ነው የጠሩ ነብዩ ሰለላሁ ዐለይሂ ወሰለም? ሀበሾች ብለው ነው የጠሩ። እኛ በሳቸው አንደበት ሀበሻ ስንባል የተጠራ ነው እርስ በእርስ ካልተዛዘን ካልተዋደድን አደጋ ውስጥ እንወድቃለን አንወድቅም ወንድሞቼ? ስለዚህ ይሄ ውስጥ ለውስጥ የሚወራ መናናቅ፣ ውስጥ ለውስጥ የሚወራ ደባ ይቅር በእኛ መካከል። ከዚህ በፊት ተደርጎ ሊሆን ይችላል። አማራ፣ ኦሮሞ፣ ይሄ ስልጤ፣ ጉራጌ እየተባባል ውስጥ ለውስጥ ብዙ ሄደን ሊሆን ይችላል። ነቱብ ኢለላሂ አልአን። አላህ ምን አለ? ከእንዲህ አይነትም ይሁን ከሌሎች አስከፊ ወንጀሎች ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ቱቡ ተመለሱ፣ ኢለላሂ ወደ አላህ ወደ ዲኑ ተውበተን ነሱሃ ንጹህ የሆነችን ተውበት ተመለሱ። ስለዚህ ስለ ዘረኝነት ሲወራ በብዛት ሰው ላይ ይጠቁማል። እነዚህ ናቸው ዘረኞች፣ አረ እነገሌ ናቸው፣ አታውቋቸውም እንጂ እነገሌ ናቸው። ትርጉሙ ግን ስናውቀው የበሽታውን አስከፊነት እናየው። አላህ ምን አለ ስለ ዘረኝነት? እኛ ስለ ዘረኝነት ምን እያልን? ዘረኝነት ማለት የራስን ዘር ከፍ አድርጎ ማየት፣ የሌላን ዘር ዝቅ አድርጎ ማየት፣ ይሄ ዘረኝነት ይባላል። አማራ ሰራው፣ ኦሮሞ ሰራው፣ ትግሬ ሰራው፣ ይቺ ናት ዘረኝነት ማለት። አማራው ተነስቶ አማራ እኮ የሁሉ የበላይ ነው፣ እነገሌ ኦሮሞም ይሁን ትግሬ ዝቅተኛ ናቸው ሲል ሰው ዘረኛ። ኦሮሞም ቢለው ትግሬውም ቢለው እቺ ናት ዘረኝነት ማለት። አላህ ግን ምን አለ? ማን በላጭ እንደሆነ ማን አናሳ እንደሆነ ሲናገር ምን አለ? ያ አዩሃ ናሱ እናንተ የሰው ልጆች ሆይ ኢና ኸለቅናኩም ሚን ዘከሪን አው ኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላህ አልአትቃኩም። ከእናንተ ውስጥ በላጩ ማለት ማን ዘንድ ወንድሞቼ? ማን ዘንድ? ማን ዘንድ? አላህ ዘንድ። ዒንደላህ። እቺ ነው የምናሰምርባት። አትቃኩም አላህን ፈሪ የሆነው ነው የሚሰግደው የሚጾመው፣ አላህ ተከልከል ካለው የተከለከለው የኛ ወንድማችን ነው፣ የኛ በላጫችን ነው፣ የኛ የበላያችን ነው። ትከብዳለች ይቺ አርስ ለብዙ ሰው ትከብዳለች። አትከብድም ወንድሞቼ? ትከብዳለች፣ አትከብድም? ዘረኞች ስለሆነ ነው የሚከብደው። ዘረኛ ባንሆን ኖሮ ስለ ዘር ሲነሳ አይከፋም። የኔ ይበልጣል እንዴ አባቴ ስንት ንግግር የሚያውቅ እኛንን እኮ እንደዚህ ምናምን የሚል ሰው ካለ ችግር አለ። አደራችሁን በአላህ ስም ይዣችኋለሁ። እቺ ወሬ በእኛም መካከል ይሁን በልጆቻችን መካከል እንዳትወራ ሰላም ከተፈለገ። ምክንያቱም አሁን አቅልለን አየነው እንጂ አፋር የሚባለው ቦታ ስትሄዱ ኢሳና አፋር የሚባሉት ሁለቱም መሳሪያ ይዘው ምን ያደርጋሉ? ይቀመጣሉ። ጎጥ ጎጥ ይዘው አላሁ አክበር ተብሎ ይተኮሳል። ኢላማ ነው አይደለም? አላሁ አክበር ተብሎ ይተኮሳል። ከዚህ በፊት ሶማሌና ኦሮሞ ወንድሞቻችን ይሄ ጅጅጋ ሐረር ላይ እንደተጣሉ በሚያአጅ በሚያስለቅስ ሁኔታ ልብ በሚሰብር ሁኔታ ነቢዩ እኮ ሰለላሁ ዐለይሂ ወሰለም በሶሃባዎች መካከል እሳቸው እያሉ ገና ጭቅጭቁ ሲፈጠር እኮ ነው። ቦክስ ሲሰነዘር እኮ አይደለም እሳቸው ፊታቸው ደም የለበሰው፣ ሲገደል እኮ አይደለም ደም የለበሰው። ገና ጭቅጭቅ ሲነሳ የዘር ወሬ ሲነሳ ምናሉ እግራቸውን አንስተው ጭፍልቅ እያረጉ መሬት ላይ የሚጨፈለቅ ነገር እኮ የለም። ዘረኝነትን ይሄው እግሬ ስር ቀብሬዋለሁ። ዛሬ እኮ እሳቸው የቀበሩትን እያነሳ ያነጣጥራል። አላሁ አክበር ድው ይላል። እዛ ጋ ያለው ላኢላሃ ኢለላህ ብሎ ይሞታል። ወንድሞቼ ከዚህ በላይ ምን ልብ ይስበር? እቺ ሁሉ ሚዘራት ሰው አለ፣ ሚያጭዳት ሰው አለ። መልካም የዘራ በዱንያ በአኼራ የዛን መልካም አላህ እንዲመገብ ያደርገዋል። ሸር የሰራ ሸር የዘራ በዱንያም በአኼራ አላህ እንዲለቅመው ያደርጋል። እሺ ከዚህ በፊት ተሳስተን ሰራ ነው፣ አላህ አፉ ይበለን። ከዛሬዋ ጀምሮ ግን ከተመለሰ አላህ ለሚመለሱ ባሪያዎቹ መሃሪ። ስለዚህ ወጣትነታችንን የአላህ ባሪያዎች ሆይ በአግባቡ እንጠቀመው።
መጪው ወቅት ረመዳን ነው። ለኡማው እዘኑለት፣ እዘኑ። ሰላት ማይሰግድ ሰው በዘመናችን እየበዛ ነው። ከፊል ሰዎች ጥምጣም ለበሱ ማለት፣ ከፊል ሴቶች ጅልባብ ለበሱ ማለት ዲን አለ ማለትን አያስይዝም። በጣም ብዙ አፈንጋጮች እየመጡ ነው ከየቤቱ። እኔ ንጹህ ልብ ነው ያለኝ፣ ልቤ በጣም ጥሩ ነው፣ ጌታዬን እወደዋለሁ፣ በተሸፈነ አይደለም፣ በተጎነባበሰ አይደለም የሚል ኃይለኛ አፍካር መሀላችን ውስጥ ገብቷል። የሙርጂዓ አፍካር ይባላል። ስሙን አብዛኛው ሰው ስለማያውቀው ነው። ኢማን በልብ ነው ብለው ስራ ላይ የተዉ ሰዎች ልንጠነቀቅ ልንፈራ ይገባናል። ሳይቃጠል በቅጠል ነው። ዛሬ እኛ ማናስተምር ከሆነ፣ ዲንን ጮኸን ለሰዎች ማናስገነዘብ ከሆነ ነገ ችግር ውስጥ እንወድቃለን። እንደ ቀላል እየታየ የተማሩ ሰዎች እየተባለ ሴት ልጅ ከካፊር ወንድ ጋር መኖር ምን ችግር አለው? ዋናው ፍቅር ነው። ከተዋደድን ከዛስ ሃይማኖቴን አይነካብኝም፣ ሃይማኖቱን አልነካበትም፣ በፍቅር አብረን እንኖራለን፣ በፈጣሪ ማንነት አልካድንም። የአምልኮ ስልቱ ላይ ብቻ ነው የተለያየ ነው። ይሄ ሁሉ እኮ ከእስልምና የሚያስወጣ ነው ወንድሞች። እሺ የልጆቻችሁ ጉዳይ ሲባሉ ምን የሚሉ ሰዎች አሉ? 18 ዓመት ሲሞላቸው አንብበው የፈለጉትን ይመርጣሉ። እኛ ዲሞክራሲስቶች ነን የሚሉ ሰዎች ብቅ እያሉ ወላሂ የሚያስለቅስ ጊዜ ላይ ነው ያለው። የሚያስለቅስ ከጫቱ ከሲጋራው የበለጠ አእምሮ የሚያበላሹ ነገሮች ማህበረሰቡ በጣም እየተሰሩ እንደ ቀልድ ሊታይም አይገባም። ይሄ ሁሉ አርበኛ ባለበት ግን ዝም ካልክ ባጢሉ አንተ ላይ ይነግሳል። ከፊል ሰዎች የሚሉት አባባል አለ። አሁን ግን የእውነት አቆማለሁ ሰዓት ስላለቀ ማለት ነው። እሱ ምንድን ነው? እኔ መልካም ከሆንኩኝ ምን አጨቃጨቀኝ? አንዴ ተናገርኩኝ፣ ሁለቴ ተናገርኩኝ የሚሉ ሰዎች አሉ ይሉ የኛ ተስፋ ቆራጭ፣ አንተ እኮ አይደለህም ሂዳያ አድራሹ፣ አንተ አስታዋሽ ነህ። ለራስህ ጥቅም ስትል አጅር ለማግኘት ስትል ታስታውሳለህ። በአንደኛው መንገድ ከሞከር እምቢ ካሉ ደግሞ በሁለተኛው ትሞክራለህ። ሁለት ነገሮችን ያጓደለ አንዱንም አያገኝም። ዳዕዋና ዱዓ ካጓደል ካለቀ። ነቢዩ ሰለላሁ ዐለይሂ ወሰለም ያ ወጣት መጥቶ ሶሃባ በተሰበሰበበት ምን አላቸው? ያ ሁሉ ሰው በተሰበሰበበት አንቱ የአላህ መልእክተኛ ሆይ ዝሙት ፍቀዱልኝ አላቸው። ጥያቄው ከባድ ነው አይደለም? ከዛ ዳዕዋ አደረጉለት። ስልቱ ይለያል። አንተ ዝሙት ሐራም ነው አላሉትም። ለምን? ዝሙት ሐራም ነው ለመላው ማህበረሰብ ካስረዱ በኋላ ምን አሉ? በእናትህ ላይ ቢሆንብህ ትፈልጋለህ ወይ? ባክስትህ ላይ፣ በእህትህ ላይ አልፈልግም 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 ሲል እሳቸው ምን አሉ? ሌሎችም እኮ በእህታቸው በእናታቸው ባክስታቸው እንዲሆንባቸው አልፈለጉትም። ይሄ ምን ይባላል ወንድሞቼ? ዳዕዋ ይባላል። ዱዓውስ እጃቸውን ደረቱ ላይ ያደርጉና اللهم أحصن فرجه፣ አላህ ሆይ ብልቱን ጠብቀው አጥራለት፣ ልቡንም አጽዳለት፣ ወንጀሉንም አላቀዋል። ሁለቱን ነገር አስገኙ አላስገኙም እሳቸው። በነገራችን ላይ ልብ በሉ፣ ስለለፈለፍን ሰው አይመራም። እኛ አይደለንም መሪዎች። አላህ ሆይ እኔን ከዚህ ከመጥፎ ግሳንግስ አውጥተህ ሰው እንዳረከኝ ሰዎች ሰው እንዲሆኑ የሂዳያ ሰበብ እንደሆን ሰበብ አድርገኝ ነው የሚባለው። ስለዚህ ስመለስላችሁ ነቢዩ ሰለላሁ ዐለይሂ ወሰለም መጡና ቤት ውስጥ ተደናግጠው ገቡ አለች ዘይነብ። ወይሉን ሊልአረብ አሉ፣ ለአረቦች ወየውላቸው ፊት ለፊታቸው ከሚመጣ ፈተና። የያጁጅና ማጁጅ በራቸው እኮ ይቺን ያህል ተከፈተች ብለው በምልክት አሳዩ። የእሷን ጥያቄ አንስቼ የእሳቸውን መልስ አንስቼ ነው የማቆመው። የእሷ ጥያቄ ምን ሆነ? እኛ ውስጥ መልካም መልካም ሰዎች እያሉ እንጠፋለንን ብላ ጠየቀች። የእሳቸው መልስ ምን ሆነ? መጥፎው ሲበዛ እንጠፋለን አሉ። ስለዚህ አንድ ጊዜ አንድ ዳዕዋ ሁለቴ አርገሃል ማለት ያውም መጥፎውን በበዛበት ዘመን አንጠፋም ብለህ እንዳትከጅል። አላህ ባንበጣ እህልህን ሲያስበላብህ ነገ አንተ በውሃ ትበላለህ። በመንገዴ ላይ ቀጥ በል። ፈለማ ነሱ ማ ዙኪሩ ቢህ አንጀይና አለዚነ የንሃውነ ዐን ሱእ ወአኸዝና አለዚነ ዘለሙ ቢዐዛቢን በዒስ ቢማ ካኑ የፍሱቁን።
አላህ አደራ ያላቸውን በረሱ ጊዜ እነዛ ከመጥፎ ሲከለክሉ የነበሩትን ነጃ ወጣናቸዋል። የተቀሩትን ግን በወንጀላቸው ምክንያት ያዝናቸዋል። አላህ ስብሓነሁ ወተዓላ አገራችንን የሰላም ሀገር ያደርግልን። ተውሂድ ነግሳ፣ ሱና ነግሳ፣ ዘረኝነት ከኛ መሃል ጠፍቶ ኢማን የሚያብብበትን ዘመን አላህ ለማየት ያብቃል። አላህ በእውቀት እሱን ከሚገዙት ሰዎች ያደርገን። አላህ በእውቀት እሱን ከሚገዙት ሰዎች ያደርገን። አላህ ሀገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።